Hello.
Hello ወንድዬ፣ ሰላም ነው?
ወይ የኔ ቆንጆ እንዴት ነሽ?
አለሁልህ። አወከኝ?
እንዴ እንዴት ረሳሻለሁ ሰኒ?
ኧረ ሰኒ አይደለሁም።
ወይኔ ትብለጽዬ፣ ይቅርታ።
እንዴ ትብለጽ፣ ምን ሆነሃል?
በእንቅልፍ ልቤ ሆኜ እኮ ነው። Sorry ገኒዬ።
Are you kidding me? እየቀለድክ መሆን አለበት።
ፈቲ፣ ዛሬ በጠዋት ከየት ተገኘሽ?
እንዴ ምን ነው የምትቀባጥረው ወንዴ? ረስተኸኝ ነው?
ማን ልበል የኔ ቆንጆ፣ ቁጥር እኮ ነው የወጣልኝ። ዘይባ ነሽ?
በጣም ነው ማዝነው። እሺ ስታስታውሰኝ ደውል።
ከቤ ነሽ honey።
ሀይሚ።
እኮ ታዲያ እያቆላመጥኩሽ እኮ ነው።
ምንም እያቆላመጥከኝ አይደለም፣ ጠፍቶብህ ነው።
እና በአንድ ቀን በስምሽ ልምል ነው?
ድሮም እኮ ወንዶች ስትባሉ የምትፈልጉትን እስክታገኙ ድረስ።
የምትፈልጉትን እስክታገኙ የስጋ ዘመዳችሁን ደርሶ ባዳ ታደርጊያታለሽ እንዴ? እሷስ ያለኛ ማን አላት? ብሽክልሊቷ ገደል ገባች፣ ቡጡዬ ባላገባች፣ የእኛ ሙሽራ ዳንቴል ሰሪ ወሰዳት አስተማሪ።
እንዴት ነው? እየሰራችሁ ነው? ሸቀል ሸቀል አድርጉና የቤት ኪራዩ ደርሷል። አጅሬው ሴቶቹ ገላ ላይ ማታ የምትሰሩ ያንሶት፣ አሁን ደግሞ ጉልበትሽን ትጨርሻለሽ አይደል?
ኧረ ጋሽ ዘዌ እኔ እንደዚህ አይነት ነገር አላውቅም።
እንዙዜ።
አቤት አቤት ጋሽ ዘዌ።
ሬዲዮኔን እያበጃጃሃት ነው?
አዎ እየበየድኳት።
ጎሽ በእጅድ። አንተስ ጅቡ ጅቡ?
እኔም ከማን አንሳለሁ ብዬ እየበየድኩ ነው።
ኧረ ጥሩ ነው በይድ። እናንተ አሮጌ እቃዎችን ትበይዳላችሁ፣ እሱ ደግሞ ባለቤቶቻችሁን ከስር ከስር።
ኧረ ጋሽ ዘዌ።
ሳተና ነሽ። እውነት ወደድኩሽ። ፈንቴ ሙት። ባለቤቴ በጊዜ መሞቷ በጀ እንጂ እሷንም አትመራትም ነበር። እውነት ወደድኩሽ። እውነቴን እኮ ነው።
እንዴ ጋሽ ዘዌ።
ነገሩ በለው የግንባርህን የተሰጠህን ነው በለው።
ታዲያ ቃሉስ ምን ይልና?
ዱላ ነፍጌ ለአህያ ማር ያቀረብኩት አህያው እኔ ነኝ። እሷ በድላም ይሁን ባዚሟ ከኔ ባገኘችው ቤትና ገንዘብ እንደፈለገች መሆን ትችላለች።
ትተህ ለማተዋት ነገር ለምንድነው ሁልጊዜ ክፉ የምታወራው?
ምኑ ነው ክፉ? ደደብ ደደብ ካላልሽ ምን ልትይ ነው?
ተመልሰህ ልትታረቃት አህያ ደደብ ምናምን።
እኔ ቢኒ ነኝ ከእሷ ጋር የምታረቀው? ከእሷ የተሻለ የሚያስቡልኝ እልፍ ሴቶች አሉ።
ሂዊዬን የመሰለ ግን ብትሳል እንኳን አንድ አታገኝም። እሺ።
አንቺ ጓደኛሽ ትሆንም ሚስቴ መሆኗ እንዳበሽ።
እናንተ ዞራችሁ ልትገጥሙ ሰው ማስጨነቅ ስትወዱ።
ጋሽ ዘዌ።
እንዴት ነው ያደንዙዛል?
አለ ጋሽ ዘዌ።
ትነጫቸዋለሽ።
ኧረ ቤተሰብ ልሸኝ ነው።
ከየት እኮ እንደምታመጫቸው ነው የሚገርመኝ። ፈንቴ ሙት።
ኧረ ጋሽ ዘዌ እንዴ።
ትመችኛለሽ። ሂጂ ንጃቸው እንደፈረደብሽ።
አቤት ጋሽ ዘዌ።
አንድ ጣቢያ ላይ ገትረህ ሰራው ብለህ ትሰጠኛለህ እንዴ?
ኧረ ይሰራል እኮ።
ምንድን ነው የሚሰራው? የታለ ሌላ ጣቢያ?
ምን ጣቢያ ነው የፈለጉት?
ባቡር ጣቢያ። ምን ጣቢያ ነው የፈለጉት ይለኛል እንዴ ደግሞ? ሳቅ። አንተ ምን አለብህ? በጊዜ ጠበላችሁ ሰዱት እናንተ ሳቅ።
እኔ እኮ ጥርሱ ስለተበላ በሌላ system አድርጌልዎት እኮ ነው።
የማን ጥርስ ነው የተበላው? ባሽሙር መናገር ነው።
ኤፍኤም ከፈለጉ ይኸውልዎት።
ኢትዮጵያ ከሆላንድ 400 ላሞች ሊገዙላት።
ሬዲዮኒና እያደረጋት ነው።
አዩ ይሰራል። ጣቢያ መቀየር ሲፈልጉ አንዴ በዚህ ጋር አንዴ በዚህ ጋር ሲመቱት ይኸው ይሰራል። ግን ይሄ ብረት ነክ ነገር ከሆኑት ጋር ራቅ ያድርጉት። ለምሳሌ ይሄ ብረት በር፣ ብረት መስኮት፣ ብረት ምጣድ፣
ብረት ቆናም ቢሆን እሺ። ተዘራ ደስ ይበልህ። ደግሞ በዚች ሬዲዮ አበሳዬ ልታሳየኝ።
የሆነ ጠማማ ተማሪ ነው ብታይ፣ በ3 ቀን ማለቅ የሚችለውን research ለሳምንት አሰርተሽ አጽፈሽ አምጪ ብሎ አይገግምም። አሁን እንዴት ነው አንድ ሳምንት እዛ ጋር የምቀመጥ? አይደብርም?
በጣም ግን ሄደሽ መስራቱ ይሻልሻል።
እሱማ ምን አማራጭ አለኝ? ወረቀቱን አጽፌ ካላመጣው እኮ temporary አይሰጠኝም።
እኛ በደህና ጊዜ በማቋረጥ ተመርቀናል። ለነገሩ ሀገሩ ብዙ አይደብርም። እኔ 2 ዓመት ተምሬያለሁ።
ኧረ እባክሽ ስንተኛ ክፍል?
9ና 10።
ወይኔ የክፍለ ሀገር ልጅ ነሽ?
ለ2 ዓመት አዎ።
እንዴት እስካሁን አልነገርሽኝም?
በእናታችሁ ይህ ሰውዬ ሊያሳብደኝ ነው።
ምንድን ነው የሚልሽ?
ትላንት ምን እንዳደረግን ቅድም የት እንደነበርን ሁሏንም ነገር ነው የነገረኝ።
ቆይ ምን አድርጊ ነው የሚልሽ?
እኔ ምንም ሊገባኝ አልቻለም። አሁን የሆነ ሀገር ብን ብለሽ ጥፊ እያለኝ ነው።
ሐዋሳ እንሂድ እንዴ?
ሐዋሳ ትላለች እንዴ? አሁን ምን አለበት አንድ ሳምንት ከኔ ጋር ብትሆኑ። ሂውዬ በእናትሽ በዛውም እርፍት ያልሽ የማናውቀው አሪፍ mood አሳልፈን እንመጣለን። በእናትሽ አብረን እንሂድ።
ለነገሩ ሀገሩ ብዙ አይደብርም። አሪፍ አጎትም አለኝ።
በቃ በእናታችሁ እዛ እንሂድ።
እንሂድ በቃ። እኔም አንድ ሳምንት እፎይ ብዬ እመጣለሁ።
በቃ እንሂድ።
ምን ነው ስሙኒ፣ እንደ ድንገት የሁሉ እንግዳ ተይዞ ይመጣል?
ምን ችግር አለው አጎቴ? ይቺ ላንተ ናት አጎቴ።
አይ ስሙኒ፣ አሁን ምን አለፋሽ? ምን ለምን ተቸገርሽ?
ምን ችግር አለው አጎቴ? ይሄ እኮ ላንተ ሲያንስብህ ነው።
እግዚአብሔር ይስጥልኝ።
አሜን አጎቴ።
በወጣው ይተካ።
አሜን።
በጣም ነው የማመሰግነው።
ይኸው ጋሽ፣ ይሄ ለእርስዎ ነው።
እንደው ምን አስቸገራችሁ? አንዱ አይበቃችሁም ነበር? ምንድን ነው አንበሳ ጫማ?
አይ ውስኪ ነው ጋሽ።
ውስኪ የታባቱ ንስና ተዘራ ጉድ ፈላበት። የጠላቴን ልብ ያወቅሽ አንቺ ነሽ። እግዚአብሔር ይስጥልኝ። እቤት ግብጦም ገብቶ አያውቅም ብሎኝ ነበረ እኮ። አሁን ይህንን ሲያይ ደሙ ይፈላል። የታባቱ ንስና።
እንግዲህ አጎቴ ለሳምንት እዚህ ነው ያለነው።
አመትም ተቀመጡ። ብትፈልጉ እዚህ ብትፈልጉ እዛ። እንዴ ምን ነካችሁ? ከጠላቴ በላይ አድርጋችሁ። ኧረ ደደደደደ ለምን አመትስ ሙሉ አትቀመጡ?
እሺ አጎቴ። Hi guys፣ እዚህ እናንጥፍ አይደለ?
አዎ ይሻላል።
እኔም የማስተካክለው ነገር አለ። እንዴት ናቸው?
እንዳይጋዘቡ ሬዲዮ ነው እንዴ አለች።
አይ ትሰራለች፣ ትሰራለች። ከአንተ ጋር ነው ለምሳሌ እስ ወንዶሰን።
ወዬ ጋሽ ዘዌ ምን ልታዘዝ?
ይኸውልህ ወንዶሰን፣ እዚህ እኔ ቤት ከአዲስ አበባ የመጡት ሶስት እንግዶች ሴቶች አሉ።
ከሸገር ነው እንደ የመጡት ሶስቱ ችኮች አይቻቸዋለሁ።
አይኔ ይፍሰስ አልልም። እኔ እኮ የሚገርመኝ ከምን ውስጡ ላይ እንደሚጥላቸው ነው። ስለ እነሱ ላማክር ነው የመጣሁት። የእኔ እንግዶች ናቸው። ምንም ነገር አይቻልም። እኔ እናንተ ምንድን ነን? አከራይና ተከራይ
ኧረ ጋሽ ዘዌ እንዴ ከዛም በላይ አባትና ልጅ ነን።
ነው እንጂ ልጅህ ነኝ። እንዲህ እያልክ አይደለም የሴቶችን ልብ የምታፈስ።
እንዴ ጋሽ ዘዌ እነሱ መች ልብ አላቸው? እኛ ካልሰጠናቸው።
ለእነዚህ ግን እንዳሰጥች ይዘውት የመጡት ልብ አላቸው። ብዙ ጊዜ ጅቡጁ ልብ አድርጉልኝ። ቢነካካ ከምላሴ ጸጉር ይነቀል።
ኧረ ጋሽ ዘዌ እኔ ስለምጫወትና ስለምቀልድ ከእኔ እነሱን አምነው ነዋ።
እነሱን እንዴት አላምናቸው? ገላቸውንም ቢያጥቧቸው አምናቸዋለሁ። አንተን ለምን ወንደሰን አንተን
ኧረ ጋሽ ዘዌ
ልብ አድርጉ እንግዲህ ልብ አድርጉልኝ።
የአጎት ስም ግን ወሳኝ ነው።
በጣም።
ማን ነበር?
ዘዋለ።
Wow ዘዋለ። የአባታቸውን ስም ልገምት? በጓዳ በሳሎን በድንገት።
እንዴ ምን ማለት ነው?
ዘዋለ በጓዳ ዘዋለ በሳሎን።
ዘዋለ ፈንቴ።
በነገራችን ላይ አጎቴ ፈታ ያለ ሰው ነው፣ አትጨናነቁ።
ይህ ልጅ ደግሞ ደህና ከለመነልን ቤት እንዳያስባረን።
ስሜቱ እንዲቆጣጠር ማድረግ ነው።
እያወቀው ባይሆን ሌላ ዘዴ መፈለግ ነው እንጂ።
የምን ሌላ ዘዴ መፈለግ ነው? ይኸው እኛ ራሳችንን ተቆጣጥረናል እንዳለን እንኳን እኛና እነዚህ ሰው ሰራሽ ኮተቶች እንኳን ራሳቸውን ይቆጣጠራሉ።
እንዴት?
ስትከፍታቸው ይከፈታሉ፣ ስትዘጋቸው ይዘጋሉ።
እሱስ ልክ ነው። አዲስ የመጣው ጋላክሲ ሞባይል እንኳን እንዲህ ብለህ ስታዘዋ እንዲህ ብሎ የሚታዘዘው።
የቤት ኪራዩን ብር ሰጠው?
አዎ፣ የራሴን ጨምሬ እሰጣችኋለሁ ብሎ ወስዷል።
እህቱ ብሩን ላከችለት እንዴ?
አዲስ ቡታንታ ሲገዛ አይቼዋለሁ።
ስራ እንዴት ነበር?
ገገማ ብቻ ተሰብስቦ ኪድዬ ብታይ አንድ mood የላቸውም።
አርፈሽ ስራሽን ስሪ። ልጠብሽ ነው እንደ የመጣሽው?
ማን የኔ የክፍለ ሀገር የምጠብሰው ድፍረት። እሺ ወይ ደግሞ ታበዣዋለሽ። ደግሞ ከእነሱ ጋር ልሟዘዝ እንዴ?
እሱን ለማያውቅሽ ኧረ በእናትሽ ዝም በይ አንቺ።
ምን ማለት ነው?
መጠጥ ካየሽ እንኳን የክፍለ ሀገር የሰው ልጅ ነበር ትመለሻለሽ እንዴ?
ቢሆንም ጠላ የሚጋብዝሽ ውስኪ እኮ የአዲስ አበባ ልጅ አዲስ አበባ ነው። ከማንም ፋራ ጋር አይወዳደርም። እሺ።
እኔ ግን ለምን ከሩቅ አይመጣም ካፈቀረኝ።
ሺ ቢያፈቅረኝ ከክፍለ ሀገርሽ ጋር እንዲች አልነካካት።
እኔ ግን እነካካለሁ።
ኧረ ጎበዝ ተንቀናል። ኧረ ተንቀናል ጎበዝ።
ልናናግር እንፈልጋለን።
ምን ነው?
በቃ ጋሽ ዘዌ ደብሯቸው ከዚህ ቤት እንዳያባርሩን ራስን ተቆጣጠር።
እንዴ ምን ማለት ነው? ራስን ተቆጣጠር።
ጋሽ ዘዌ ጋር የሚመጡትን ሴቶች
ማረለ በቃ ኔትወርኩን off ማድረግ እኮ ነው ራስን መቆጣጠር።
ምን ሆናችኋል? እኔ ሆን ብዬ ነው እንዴ የማደርገው?
አይደለም።
ሊያመልጥህ ይችላል፣ ግን ካመለጠ በኋላም ራስን መቆጣጠር ትችላለህ።
ኧረ እኔ አጠገባቸው አልደርስም እንዴ።
ያራዳለች።
ስማርትፎን እኮ ነሽ።
ኧረ እድሜያቸው ረጅም ነው።
በርዶክ ነው።
አይ ቁንጅናቸው አስደንቆኝ።
ወይኔ ጉዴ! Thank you።
ይሄን ያህል እስቲ ፊልም ስጠን።
Okay፣ ምን አይነት ይሆንላችሁ?
በአንተ ምርጫ።
ችግር የለውም።
ትንሽ የሚያስቀው ነው የሚያሳዝን፣ ግን ፍቅርም ያለው suspense።
እሱ ገና ቀረጻ ላይ ነው፣ አላለቀም። የራሴ ምርጫ ልስጣችሁ። እርግጠኛ ነኝ ትወዱታላችሁ።
እሺ።
አዎ፣ ችግር የለም። ምርጫው የኔ ከሆነማ ግብዣውም የኔ ነው።
አረ ችግር የለም።
ይልቅ delivery ም ስለምንሰራ መደወል ይቻላል። ካርድ ልስጣችሁ።
እሺ።
አአ አንድ ለእናቱ ስለሆነች ገልብጦ መመለስ ብቻ ነው።
እሺ።
ማናቸው ስማችሁን?
ቻይኒ።
አዎ።
እኔ ቅድስት፣ ያንተስ?
ወንዴ።
Nice።
Okay፣ ደስ ይለኛል። እሺ፣ ምርጫዬ እንደምትወዱት አልጠራጠርም።
እስቲ እናይሃለን።
እሺ።
የአይንሽ screen ኑ ይፍሰስ።
አይ ለአንተ አይስማማ።
ቢራ ርንቻታው ጅን እንዳልተጠጣ አወየኛ ዘመን ሻይ በጠርሙስ መጣ።
እባክህ ተው ተዘራ። እቺ ምንድን ናት ትላችኋል? ሬለብል ትባላለች።
ላልዘርቀው በወረት ሌላ ሌላም አልል ኑርልኝ አረቄ አንቺ የኔ ሌሊል።
ነይ ተዘራ፣ ስላጣኸው ነው እባክህ ምቀኛ።
ማንም አያገኛትም።
አይ ሬለብልን የሚያክል የለም እባክህ።
እቺማ ያንቺ character ነች ወንዴ። አታቀትሽም አታቅትሽም ወንዴ። ፍቅር በይ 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 እናቴ እዛው በጸበልሽ። ኧረ ወደዛ እኔ አልፈልግም። እንዲህ ስንት ነገር በመስሪያ እድሜ ቁጭ ብዬ አስቴር ሙዚቃማ አልሸመድድም። የኔ እናቴ ይህን ፍቅር የምትይውን ነገር ኮተትሽ ምናምን ምናምን ካልተውሽ አይደለም ቤቴ በስልኬ እንዳደርሽብኝ።
እና አንቺ ለስራ እነሱ ለእረፍት ነው የመጣ ነው እያልሽኝ ነው?
ያ።
እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
በአምላክሽ።
የዚህ ሀገር ልጆች ግን እንግዳ እንደዚህ ነው እንደምትቀበሉት?
እሱን ጠዋት እየዘፈንኩ እነግርሻለሁ።
ጠዋት ከተገናኘን
አንለያይም አንለያይም። የዚህ ቤት አፕሪቲ በጣም ነው የሚመቸኝ።
አዎ ደስ ይላል። እየደወሉልኝ ነው።
ታዲያ መላ ይጠፋል። የሆነ መላ ነገራቸው። ሴት ልጅ መላ ታጣለች እንዴ? ትንሽ እናምሽና እሸኝሻለሁ።
ታውቃለህ እንዴት እንዳመሸው ራሱ ገርሞኛል።
እኔ ደግሞ ምሽት ላይ ሆኖ ስለ ምሽት የሚጨነቅ ሰው ነው ግርም የሚለኝ። እንዳረገ ያርገኝ እንጂ እኔ ምሽት ላይ ሆኜ ስለ ምሽት አልጨነቅም። ጠዋትን ነው የምናፍቀው። ንጋት ሲለያየን አብረን አድረን ጥለሽብኝ ያንን ጣፋጭ ጠረን። እኔ የምልሽ እስቲ የሆነ በረሃ ላይ ነሽ፣ ጭው ያለ በረሃ ምንም የሌለበት በጣም ደክሞሻል። በጣም በጣም በቃ እዛ ቦታ ላይ የድሮ የሆነ የተዘጋ ቤት አገኘሽ። ምን ታደርጊያለሽ?
እኔ እንጃ ምገባ ይመስለኛል።
እኔ ራሱ።
ጭራሽ ስልክ አታነሳም።
ታያት በቃ ይመቻት።
በማታውቀው ሀገር።
ምን ትሆናለች? ከተመደበችበት ሆስፒታል ሰራተኞች ጋር ነው ያለች።
ቢሆንስ? ቆይ የሆነ ነገር ቢያደርጓትስ?
ማንን የሆነ ነገር ብታረጋቸውስ ማለትሽ ነው?
ብዙ ተባዙ ምድርንም ሙሏት ብሎ ከፈጠራቸው መሀል እኔና አንቺን ብቻ መርጦ በዚች ውብ ጨረቃና ከዋክብት ያጀበን አምላክ ግርም አይልሽም?
ደራሲ ነገር ነህ እንዴ?
ምን ነው ካልተንጨባረርኩ አታምኚም እንዴ? ቆይ ምንድን ነው mood ሽ?
እኔ ሰው moody ከሆነ ይሄ በአንድ ቀን በአንድ አመት ምናምን የሚባል ነገር አይመቸኝም።
እኔ ራሱ።
በእናትህ ወደ ቤት።
ናይ ሳብሰን ና።
ወንዶሰንማ እንደተጫወተብኝ አይቀራት።
አጎቴ በዚህኛው ቢላ ነው መቆረጥ ያለበት።
በዛኛው ቢላ ነው።
በዚህኛው ነው፣ በዚህኛው ነው የሚቆረጠው።
በዛኛው ይሻላል።
እኔ አውቃለሁ። በሳዳም ሁሴን ቢላ ነው የምቆርጥለት። ወንዶሰን ማን ነው?
እኛ ያን አጎቴ ሽንታችንን ልንሸና ነው።
ጓዳ ፖፖ አለ፣ እዛው ሽኑ።
ምን ነው አውሬ አለ እንዴ?
ወንዶሰን ቤት በኩል ያሸናችኋል።
ምን አልከኝ?
ሽኑ ሽኑ፣ ብቻ ተጠንቀቁ።
ቤት ግን ክፍለ ሀገር ቤት አይመስልም።
ወይ ሸገር ጉድ አፈላችሁ። በሽክልሊቷ ገደል ገባች፣ ቡጡዬ ባላገባች የኛ ሙሽራ።
አንተ ግን ምን አድርገኝ ነው ግን?
ምን ነው?
አጠጥተኝ ነው አይደለ? በአንድ ቀን እኔ እኮ ከማንም ጋር እንደዚህ ሆኜ አላውቅም።
እኔ ራሱ።
የሆነ ሰይጣንማ አሳስቶኛል። እስቲ አሁን ምን ይሉኛል?
አይ እናንተ ልጆች ድንገት መታችሁ እኮ ዓለሜን አሳያችሁ።
አይ አጎቴ ምን አደረግንና?
እኔ ነኝ የማውቀው እባክሽ። ቤቱን በስንት ጊዜው ቤት ቤት መሽተት ጀመረ።
ምን ነው ምን ሆንሽ?
ራሴን አመመኝ። ሰሞኑን ተደጋግሞብኛል።
እኔ ጋ አድቪል አለ፣ ትንሽ ቢና ትውጫለሽ።
አይዞሽ።
ቆይ እኔ ፍቱን መድኃኒት አመጣልሻለሁ።
እሺ ጋሽ።
አጎቴ እኮ መለኛ ነው።
እየበላችሁ ብሉ እንጂ።
እናንተ ግን ወጣ ማለት አላማራችሁም?
ፀጉር ቤት እንሂድ።
እኔ የትም መሄድ አልፈልግም። እንደፈለጋችሁ።
እዚህ ብቻሽን አይደብርሽም? አጎቴ የሚቆይ አይመስለኝም።
ፊልም አምጥታት ያ።
እግዜር ይስጣችሁ።
አሜን ብሎ የተገኘውን መብላት እንጂ የምን ማሟላት።
ቆይ አንተ ግን ካገኛቸው ሴቶች ጋር እንዴት ትተኛለህ?
እኔ እንጃ። በጡት ይሁን በጡጦ ብቻ ያስተኙኛል። ብንን ስል እኮ ነው የማውቀው።
ማሾፍ ነው።
አቦ በእናታችሁ እናንተ ብታገኙ ትለቁ አትመስሉ። ቆይ ትበላላችሁ አቦ። ይኸኛው የገኒ እንቁላል ፍርፍር፣ ይሄኛው ደግሞ የአስቱ ፓስታ። የትኛው?
ኧረ ወደዛ ራስህ ብላው። ና እባክህ እንሂድ።
እኔማ የዓለምን በልቻለሁ፣ ለመክሰስ ይሆናችኋል። ዛሬ ሸክላችኋል ማለት ነው። ጥሩ ነው። ማንን ገደለ
ብዬ ነበር ስላልሰማኝ ነው።
ምሳ አልበላሽም ማለት ነው። ለነገሩ ልበላ ስል ነው የመጣሽው። የላጤ እጅ ከተመቸሽ አብረን መብላት እንችላለን።
አመሰግናለሁ። አሁን ነው የበላሁት። ፊልም ትመርጥልኝ?
ዲቪዲያችሁ flash ይቀበላል ማለት አዳዲስ ፊልም እንጭንልሽ።
በላፕቶፕ ነው የማየው፣ flash ግን አልያዝኩም።
የኔ flash ሰጥሽና ትመልሽልኛለሽ። ምን አይነት ፊልም ይመስልሻል?
አሪፍ story ካለው ግድ የለኝም።
ታዲያ እኔ እስክጭንሽ እስከዛ አረፍ በይ።
እዚህ ጋር።
እሱ የሰው ቢሮ ነው፣ እዚህ ጋር ይሻልሻል።
እዚህ አይደለም የገባችሁ እያልኩ ትከራከረኛለህ።
ኧረ እዚህ ነበር የገባችው።
ምን ሆናችሁ ነው?
የሆነች ሰይጣን የመሰለች ቆንጆ ልጅ እዚህ የገባች መስሎኝ።
እዚህ አይደለም የገባችሁ፣ እዚህ አይደለም የገባችሁ እያልኩት ዝም ብሎ ይከራከረኛል። እንዴት አባቷ እንደምታምር!
የዚህ ሀገር ልጅማ አይደለችም። የጋላክሲ ማስታወቂያ ላይ ያለችዋ ልጅ እኮ ነው የምትመስለው።
ጨርሰዋል።
አይቻታለሁ። ቸኮላችሁ።
እሺ፣ እኛማ ለአንተ ብለን
ያማቸዋል።
እድሜ ላንቺ ፍጹም ጤነኛ መሆናቸውን አሳወቅሽ።
ማለት?
ይህንን የመሰለ ውበት አይተው ባይቀበጣጥሩ ነበረ በሽተኛ የምላቸው።
ቆንጆ ነች ለማለት ነው። አመሰግናለሁ።
ጤነኛ ናቸው ለማለት።
ለፍላሽ።
ምንም ማለት አባቴ ይሙት ከእናቴ ጋር ቆንጆ ነሽ።
በወዳጄ በኩል ስለመጣ ነው ይህንን ቢዝነስ በግልጽ የምነግርህ።
እኛም ጥሩ ሻሪኮች እንደምንሆን እርግጠኛ ነን።
ለነገሩ ቀላል ነው። ህጋዊ ደረሰኞችን በማስወገድ በተተኪ በተሰሩ ደረሰኞች አስፈላጊውን ቁጥር እየሞላ ለገቢዎች ኦዲት ማድረግ ነው።
ሀገሪቷ ከኛ ማግኘት ያለባት ጥቅምስ?
እኛ ለሀገሪቷ ምንድን ነን? ልጆቿ አይደለንም እንዴ?
ገባኝ። ያው አሰራሩን በደንብ እስከማውቀው ድረስ እጄን ይዘህ እንደምታስተምረኝና ውለታ መላሽ እንደምታደርገኝ እርግጠኛ ነኝ።
አበሻ ምስጋና ባያውቅም እኛ ግን ያለንን እናካፍላለን።
ጥለውሽ ሄዱ እንዴ እነዚህ ዘዋሪዎች?
ፀጉር ቤት ሄደን ፀጉራችን
አይ እናንተ ፀጉር በይስቲ በዚች አናትሽን አይሻ።
ምንድን ነው?
ቅቤ ነው ልጄ፣ ጥሩ ነው ተቀቢ። ድርቀቱ እኮ ነው ቶሎ ቶሎ የሚያምሽ። እናንተ የዛሬ ልጆች ትንቃላችሁ እኮ።
የልጅ ፎቶ ነው። እናቱስ?
እናቱ ሚስት ለባሏ ትገዛ ዘንድ የሚለውን ሕግ ባለማክበር ማዕቀብ ተጥሎባት ነው።
ምን አይነት ማዕቀብ?
ልጅ የመንጠቅ ማዕቀብ። በምትኩ
እናትማ ክፉም ትሁን ደግ በወለደች መሀን መሆን የለባትም። ሀገርም እንደዛው።
Hi. ምርጫዎችን በጣም ወድጃቸዋለሁ። በተለይ የኛው።
ሌላም አለኝ እንደገና።
ደስ ይለኛል።
ምን ነው ዛሬ ለየብቻ ነው እንዴ የምትመጡት? ጓደኛሽስ?
አይገርምም? እቤት ተኝታለች። ማታ ብታይ ከጓደኞቿ ጋር ወጥታ እንዴት እንዳስቀናች።
የምን መቅናት ነው? ብቻሽን ከመጣሽ እኔ ሁሉንም ነገር አሳይሻለሁ።
ወይኔ ታድዬ። እሺ ግን ምን እላችኋለሁ?
ሴት ልጅ መላ ታጣለች እንዴ? አታጣም። በቃ ወይም text እንደራረግ። እሺ bye።
Bye ቻው።
እሺ።
ድሮም እኔ የምልህን አልሰማም።
ምንድን ነው የማልሰማው?
እጁ ላይ ገንዘብ ካለ አያስችለውም እያልኩ አይደል የሰጠው?
እና የራሴን ጨምሬ እሰጣቸዋለሁ ብሎ ነው የወሰደው።
እንኳን የራሱን ሊጨምር የእኛን ላለማጥፋቱ እርግጠኛ ነው።
እንዴ ማንን ነው?
ራስህን ነው።
ምን አልኩ ደግሞ?
አስባረን አስባረን። አንተማ
በራሳቸው ገንዘብ የገዛ ዘመዳቸውን ጋብዛ አማግጥና አስባረን።
የምን ገንዘብ?
የኪራዩ ነው።
ትላንት ጨምሬ ሰጠኋቸው አይደል?
እኮ መች ሰማለህ ይሄ ሰው የሚለው?
እሳቸው መቼ በቤት ኪራይ ተጨቃጭቀውን ያውቃሉ?
እና በሬዲዮ ናቸው ነው።
ልጅቷን ሲቀጥራት እያየሁ አይደል እንዴ?
እኮ መች ሰማለህ ይሄ ሰው የሚለው?
ኧረ በእናታችሁ እኔ አጠገቧም አልደርስም። ብዙ ተባዙ ምድሪቱን ሙሏት ብሎ ከፈጠራቸው መሀል እኔና አንቺን መርጦ በዚች ውብ ጨረቃና ከዋክብት ያጀበን አምላክ ግርም አይልሽም?
ወይኔ ጉዴ! ቃላቶች ግን እንዴት ይጣፍጣሉ!
ጭልጥ ባለ በረሃ ውስጥ ምንም ፍጥረት በሌለበት ብቻሽን እየተጓዝሽ ትንሽዬ ውሃ ኩሬ ብታገኝ አንቺ ብትሆኚ ምን ታደርጊያለሽ?
ጥጥት ነው ማረጋት።
እኔ ራሱ ፍቅር ቶሎ ነው የሚይዘኝ። አንቺም ልክ እንደዛ ነሽ። አንዳንድ እኮ ፈላጊና ተፈላጊ አይገናኙም። ልክ እንደዚህ እግዜር የባረከው ምሽት ካልመጣ በስተቀር።
ወንዴ
ናንተ ሂሳቡን ውሰድ።
እዚህ ቤት ሴት አለ እንዴ? አዎ።
ታዲያ አንቺን የመሰለች ልዕልት እዚህ ጋር ቆማ የለችም ልበል?
ወይኔ ጉዴ!
ለበሽ ብሽክሌቷ ገደል ገባች፣ ቡጥዬ ባላ ገባች።
ይዛ ሞዛዛ። ወንዴ
ወይ
አፈቅርሃለሁ። እሺ አፈቅርሃለሁ።
እሺ።
እሺ ነው እንዴ የሚባለው?
ታዲያ ምንድን ነው የሚባለው?
እኔም አፈቅርሻለሁ ነው የሚባለው።
እና እሺ
እሺ ብለህ ዝም አትበላ።
እናንተ ግን በጣም አላበዛችሁትም?
ምን ነው?
ተራ በተራ እየወጣችሁ ስታድሩ ትንሽ አይደብራችሁ?
ውይ ውይ፣ ይቅርታ የኔ ቆንጆ፣ እኔ ከዚህ ጋር ሄጄ ነው።
እኔ እኮ ጓደኞቼ ጋር ነበርኩ።
አሃ ሂዊ ነቻ ብቸኛ። ፀጉሬን ልሰራና ያያችኋትን ታሳዩኛላችሁ።
ከተማዋን እናድምቅላቸው።
ከተማውን የሚያውቅ አንድ ሰው ግን ያስፈልገናል።
ይህ ፊልም የሚያከራየው ልጅ አሪፍ ይመስላል።
እንዴ በጣም አሪፍ ልጅ ነው።
ጨዋታው ምናምን ደስ ይለኛል።
አዎ እኔም እሱ ቢያሳየን ደስ ይለኛል። ቢሽክሌቷ ገደል ገባ።
እንዴ እንዴት እኮ ዘፈናችሁት?
እኔ አፌ ላይ መቶብኝ ነው።
እኔም አፌ ላይ መቶብኝ ነው።
አሃ የሆነ ነገርም አለ።
እሺ ከአሁን በኋላ ግን ባታናገሩኝ የማደርገው ነው የማውቀው። እ ችኮቹ መውጣት ፈልገዋል ከኛ ጋር። ስለዚህ ያለንን ሳንቲም እናጋጭና እንቀራመታቸው። እ አሌክሳ፣ ኧረ በእናትህ ከአዲስ አበባ የመጡ ሶስት ችኮች አሉ እና ዛሬ ጌዳውን ማለት ፈልገዋል። ከተማችሁን ከ friend ኦች ከሆነ አሳዩኝ እያሉ ነው። ምን ይሻላል? እሺ ደው እ
ቆኛ ግን ጠላቶቹን
እና ራስህ አይደለ ትንሽ አኩርፍና አስደንግጦ ያልከኝ?
እና ታዲያ እኔ ትንሽ ነው ያልኩት። ችኮቹን እኮ አሳልፎ ለሌላ ሰው ሊሰጣቸው ነው።
በቃ አረፍ፣ እኛን ጋብዛቸው ለመላዋ
ራስህ በለው።
እሺ እሺ አሌክሳ፣ እሺ እሺ እሺ። እሺ ደው እ
ቆኛ ግን ጠላቶቹ
እና ራስህ አይደለ ትንሽ አኩርፍና አስደንግጦ ያልከኝ?
እና ታዲያ እኔ ትንሽ ነው ያልኩት። ችኮቹን እኮ አሳልፎ ለሌላ ሰው ሊሰጣቸው
እንዴ ችኮች እኮ ከአዲስ አበባ ነው የመጡት። በዚህ ምን ሊሆኑላችሁ? እንዴ የዚህ አይነት ማን አለኝ።
አሁን setup ኡን ልንገራችሁ። እኔ ከዛችኛዋ ልጅ ጋር ተመቻችቻለሁ።
ጥርት አድርገህ ተናገር። ከየትኛዋ ጋር?
ከጋይዘው ዘመድ ጋር ነው። አንተ ደግሞ አይገባም እንዴ?
አይደለም፣ ከተጨቃጨቃችሁባት ጋር።
እስቲ አስበህ መዝነህ ተናገር፣ አትጨቃጨቅ።
እኔ ጭቅጨቃ ተጨቃጭቄ አውቃለሁ ነው?
እና አሁን እየተጨቃጨቅኝ አይደል እንደ ያለው?
ኧረ በእናትህ ዝም በል።
እና ከሁለታችሁ ምንድን ነው?
የጋይዘዌ ዘመድን የያዘ ፍቅር ምናምን ስለምትወድ ዝም ብሎ ስለ ፍቅር ምናምን መቅለድ፣ ያችኛዋ ደግሞ የሆነ ስለ ህይወት ፍልስፍና ምናምን መጠጥ ስለምትወድ ዝም ብሎ መጋበዝ። ከዛ ራሳቸው ናቸው ቤት ውሰዱን የሚሏቸው።
እና ወደ ቤት ይዘናቸው ልንመጣ?
ኧረ አልጋ እንይዛለን።
ባለሾወሩን ግን አንይዝም።
እሱማ ውድ ነው፣ አንይዘውም።
ችግር የለውም፣ በጣም ጥሩ።
የሚገርምሽ ህይወቴን በእቅድና በፕላን የምመራ ሰው ነኝ። እንደዛ አይነት ሰው ነው የምወደው። ጠጪ።
እንዴት?
እንዴት? በጣም ጥሩ ጥያቄ ነው። ጠጪ። ለምሳሌ የዛሬው እቅዴ እንድንጠጣ ነው። ስለዚህ የመደብኩት ገንዘብ ካላለቀ ወደ ቤት መግባት አልወድም። ጠጪ።
ደስ ይላል።
ደስ ይላል አልሽ። ጠጪ። ስልክ በጣም ጥሩ ነገር ነው። Information በመለዋወጥ ዓለምን አንድ አድርጓል። ጉንዳኖች እንኳን information ይለዋወጣሉ። ታይታኒክ በምን እንደሰመጠ ታውቂያለሽ?
አላቅም።
እነ ጋላክሲ እነ አይፎን ስላልነበሩ information በፉጨት ነበር።
ፍቅር በጣም ነው የምወደው። የፍቅር ታሪኮች በጣም ነው የሚመስጡኝ። የነ ሮሜዮና ጁሌት፣ የነ ኦቴሎ።
ወይኔ ጉዴ! እኔ ራሴ በጣም ነው ደስ የሚሉኝ። ምን አለ አንዳንድ ጊዜ እንደነሱ በሆንኩ እያልኩ አስባለሁ።
የብዙነህና የሰብለ ወንጌል በጣም ይመቸኛል።
የበዛብህ ማለት ነው?
አዎ በእናትሽ ስለምወደው እኮ ነው ስሙ የማይያዝልኝ። የእነሱ ታሪክማ 350 ዋት ስለሆነ እኮ ነው የሚንተፋተፈው። ኬብሉን ቢቀይሩት ኖሮ ጥርት ያለ ፍቅር ማለቴ ጥርት ያለ ድምፅ ይወጣ ነበር።
ለመሆኑ የራሴ የምትላት
ነበረች ሌላ
ምን
ሁላችሁም ወንዶችን ከምታመሳስሉበት ታሪክ አንዱ ስለሆነ ታውቂዋለሽ ብዬ ነው።
ማለት?
ማለት መወዳት ልጅ ነበረች። እሷም ሌላ ወደደች፣ አግብታም ወለደች፣ በመጨረሻም ተፋታች፣ ከዛም ተመልሳ መጣች።
አንተ ደግሞ ስለምትወዳት ተቀበልካትና በፍቅር ተጎዳ።
ማ እኔ ባጣ ቆይ ነኝ እንዴ የማንንም ጋለሞታ የምቀበለው? አስበሽው ልጅ ይዛ እኮ ነው የመጣችው።
ፍቅር ከልብ ከሆነ ምን ችግር አለው?
ወይ ፍቅር! እኔ ፍቅርን ትቼ ከዛ በኋላ ነው በብዙ ተባዙ ማመን የጀመርኩት።
እሺ እንግባ።
ምን ነው ደበረሽ እንዴ?
አይ እነሱ እንዳይደብራቸው።
እኔ ግን ይህችን መረቅ መረቅ የምትል አፍሬያችንን ፉት እያልን ናሳዎች ባልነኳት በዚህ ድንግል ጨረቃ እየማለልን ብንመቻቸው አይሻልም?
ምንድን ነው ይሄ? አንዱ ጨምር እንጂ።
ያማል። እኔም እኮ ሊፈነዳብኝ ይችላል።
አብነት አይፈነዳበትም ወይስ በአባላዘር በሽታ ይሙት?
እና በጥንቃቄ ተጠቀማ። 4 ፍሬ እኮ ነው የሰጠው።
ሶስት ሶስት ፓኬት አይደል እንዲያልኩ 12 12 እንዲደርሰን የበዚች ምን ላደርግባት ነው?
ሴቶቹ እኮ ከአዲስ አበባ ነው የመጡት፣ ከላይቤሪያ አይደለም።
አሁን ምንድን ነው የምላት?
ምን ያስፈራል? ሴት አይደለች። አታካብዳት፣ ናቅ ናቅ አድርጋት።
ምንድን ነው?
ቢጃማ።
ቢጃማ።
ሙርት ይዣለሽ እንዴ? ቀይሪ።
ሰው ቤት ተመቱ ሱሪ አይወልቅም።
እሺ መብትሽ ነው፣ ግን ይመችሻል ብዬ ነው። ቀይሪ።
ወንዴ ወንዴ አፕሬ።
እሺ ውስጥ ግቢና ተኝ፣ ለእኔም ተጠጊልኝ።
እንደዚህ ነው የምተኛው።
እና የት ሄጄ ልተኛልሽ ነው?
የፈለክበት ብቻ እዚች ፍራሽ ጋር እንዳትጠጋ፣ እዛው አርፈሽ ዱ። ወንዴ ወንዴ አፕሬ ተነቃብሽ ዛሬ።
ተይ ስጪኝ፣ ተይ ግን ስጪኝ።
አሁን አርፈህ ተኛ እንደሆነ ተኛ።
ቆይ ምን አለበት ብትሰጪኝ?
ምኑ ምን ነው የምሰጥህ?
አሁን አልገባኝም ለማለት ነው።
በእናትህ አርፈህ ተኛ።
እያንን ነገር ከሆነ እኮ ይዤዋለሁ።
ምንድን ነው? ኧረ በእናትህ አርፈህ ተኛ። ደፋር።
እንደውም ቀቅለሽ ብዪው። እሺ ልለምንሽ ነው እንዴ? አታውቂኝም ማለት ነው።
ኪዲ።
ወይዬ።
ምነው ዝም አልሽ?
ኧረ አልኩም። ተጫወት አንተ ነህ ዝም ያልከው።
እኔማ በጣም ስለወደድኩሽ ግብረ ስጋ ማለት ወሲብ ክብረ ንጽህና ከሌለሽ ብናደርግ ደስ ይለኛል።
እኔም በጣም ስለወደድኩክ ማለት ተጠናንተን በደንብ ባህሪ ለባህሪ ተዋውቀን ሳንቸኩል ነገ ምናምን ብናደርግ ደስ ይለኛል።
ኪዲ።
ወይ።
ኪዲ ነው እንዴ ስምክ?
አበናት ያለች መስሎኝ።
ኧረ ኪዲ ነው ያለች።
አንቺ ኪዲ።
ወይዬ።
አሁን ምን ያደርጋል ነገር መለቃቀም፣ በአባቷ ያልሆነ ባያት ምን ልጠቀም። ደፋርና ፈሪ ሁለት መልክ ይዘሽ ጥርስሽ ሰው ገደለ ከንፈርሽ ሲሸሽ አለ ባለቅኔው።
ሄሎ።
የት ሆነሽ ነው? እኛ እኮ ገብተናል።
ወንዴ ጋ። ወንዴ አፕሬ ቤት።
ወንዴ ቤት ምን አይነት ልጅ እንደሆነ ታውቂያለሽ?
ምንድን ነው እኩል የምትጮውብኝ?
አይ እኔ ላንቺ ብዬ ነው።
እኔም ለራስሽ ብዬ ነው። የሆነ ነገር እንዳያረግሽ።
ምን አባቱ እንዳያረገኝ አይደፍረኝ።
ብቻ ራስሽን ጠብቂ።
ኧረ እሱ እየዘፈነልኝ ነው።
እየዘፈነልኝ ነው ሳይነጋ።
ኦ ደህና ደሩ።
አሁን እንዴት አድርገን ነው ወደ ቤታችን የምንሄደው?
እንጃ።
ሰዓት ሞልቷል። ውጡ ይነጠፍበት።
እንዴት እንውጣ? የኔ እናት መለመላችንን እኮ ነው ያለነው። ከሙታንታ አቅም እንኳን ሶስት ማዕዘኗን እኮ ነው ያደረግነው።
ታዲያ እኔ ምን ላድርጋችሁ?
ይኸውልሽ የኔ እናት ቸግሮሽ አያውቅም። እኛም እኮ ሴትነት እናውቀዋለን
እኮ። በሴት ልጅ አምላክ ሴት ሆነሽ በሴት ላይ ይጨከናል።
እሺ ምን ልሆንላችሁ?
ቀሚስም ቢሆን ፈልግ።
አዎ ቀሚስም ቢሆን ፈልግልን። እኛ በባጃጅ ብን ብለን እንመለስልሻለን።
አየክ፣ ሴት ልጅ አይደለም ገላዋን ቀሚሷን ትለመናለች። እሺ አንተኛው ይቅርታ፣ ለሴት ልጅ ግን ክብር ይኖራችሁ። እሺ
ደግሞ ሂድና ለወንዴ ተቀደዳሉ።
እኔ ቋጣሪ ራስህ ትቀደድለት የለ እንዴ?
ለእኔ ጤና አዳም አድርጊልኝ። እሺ አዳር እንዴት ነው?
በስመ አብ እንዲቹ ስትዘልብኝ አይደል ያደረችው? ሰው ለደቂቃ አያርፍም።
አንተስ?
እኔም ያው ፍጥጥ ብዬ ነው ያደርኩት።
እኔ ነኝ የተወገመብኝ። ልብሴን ቀይሬ ልምጣ፣ አሳያለሁ።
ድሮም እኮ እንደማትቋጥር አውቃለሁ። ቀዳዳ።
ምንድን ነው የማልቋጥረው? ራስ ተበጥርቀህ እኔ ላይ ታፈጣለህ።
ልብሳችን ይዘውብን እንደሄዱ እኔ ነኝ የነገርኩህ።
የምን ልብስ ነው የምታወራው?
ምንም አትደብቅለት። አሁን ባሽሙር አልተናገርክም? ልብሴ ልቀይር ምናምን ብለህ።
የራሴን ልብስ ነው የምቀይረው። ያማል እንዴ አንተ?
አንተ ቆይ እኔ መቼ ነው የምታምነው?
ወይኔ ልብስ የለውም የለውም።
የለም ፊልም ሊያመጣ ሄዷል።
ንገሩት፣ ሲመጣ ንገሩት። አዝኜበታል፣ በጣም አዝኜበታል።
ምን አጥፍቶ ነው ጋሽ ዘዌ? ካልሆነ እኛ እንምከረው።
ምን እንዳደረገማ እሱ ያውቀዋል። ለእኔ ሁላችሁም ልጆቼ ናችሁ። እሱ እንደ አባት ስለማያየኝ አይደል ቃሌን የማያከብረው። ሁለተኛ ፊቴን እንዳያይ።
እናንተ አይደላችሁ እንደ ቀድማችሁኝ የገባችሁት?
አንቺ እንዲመችሽ ብለን ነው።
እኔም እናንተ እንዲመቻችሁ።
ወይኔ ሰው ግን በጣም ባለጌ ነው።
ቀላል በጣም ባለጌ ነው እንጂ ትንሽ እንኳን አያፍርም።
የት ታውቁታላችሁ? ልጁን እኮ ኃጢአተኛ አደረጋችሁት። ወይስ የሆናችሁት ነገር አለ?
ማ እኛ?
እኛማ ምን እንሆናለን?
እኔ ላንቺ ብዬ ነው።
እኔም ለራስሽ ብዬ ነው እባክሽ።
እኔ ግን ምችት ነው ያለኝ።
እዛ ማውቃቸው ወንዶች ራሱ እንደዚህ mood አልያዙብኝም።
እኮ ልጁማ በጣም ይመቻል።
ሴት ልጅ ግን ለአንተ ምንድን ናት?
ሴት ያው ሴት ናት፣ ወንድ አይደለችም።
እኔ ግን ዓለም አንዳንዴ ሴት ብቻ ሆነ ወንድ እኔ ብቻ በቀረው እላለሁ።
ምን ልታረጋቸው?
በቀላቸው ነበረ። እንዲህ ብዬ አልነካቸው ነበር። እንዲች ተሰልፈው ቁልጭ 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 ሲሉ እኔ ከፊታቸው እየተንጎራደድኩ ጸጥ። ያኔ በአምሮት ብቻ ድፍት ይሏት ነበር።
ብቻዎትን ነው የሚኖሩት? ባለቤቷ እንደሞቱ ኪድ ነግራኛለች። ልጆች የለዎት?
አይ ልጄ፣ ልጆች ብለሽ ቁጥራቸውን ወልዶ መሳም አቅፎ ማሳደግ እንደ አማርኛ ረጀው።
ምን ነው?
ታሪኩ ብዙ ነው።
ያጫውቱኝ።
አየሽ ልጄ፣ በጣም የምወዳት የወጣትነት ሚስት ነበረች። ልጅ ለመውለድ ብንሞክር ብንሞክር እምቢ አለን። የዘመዶቼ ጉትጎታና የኔም የመውለድ ፍላጎቴ እየጨመረ መጣ። እሷንም ማስከፋት ጀመርኩ። ነገሩን መቻል አቅቷት ተነስታ ብን አለችብኝ። ወዲያው ሌላ አግብቼ ብሞክር ያው ሆነ እጣዬ። እጣዬን አሳዝኛታለሁ ብዬ ስለ እሷ ሳጠያይቅ መውለዷን ሰማሁ። አየሽ ልጄ፣ ለካስ ችግሩ ከኔ ሆኗል። ይኸውልሽ ኋላም ያገባዋት ጤና አልነበራትምና ሞተች። እኔም ከዛ በኋላ ለምን እያልኩ አምላኬን ማማረሩን ትቼ እንዳልክ ብዬ መኖር ጀመርኩ። ይኸውልሽ አሁን ብቸኝነቱንም ለመድኩት።
አይዞት፣ እኛም ልጆችዎት ነን።
እንዴታ ናችሁ እንጂ ባልወልዳችሁም ልጆቼ ናችሁ።
እንዲህ በ soundtrack የታጀበ ተፈጥሮን በነፃ የሚታደሙበት ቦታ ሸገር ላይ ያለ ብትይ የምድር ቀዳዳ መሆንሽን ነው የምረዳው።
ደስ ሲል ዘፈኑ።
አፍቅሮ አበሳውን ሲያይ የወለደው ግጥምና ዜማ
ራሱ ነው የሰራው።
ሽኳ ፍቅር ፍቅር ትላለህ እንዴ? መጀመሪያ የጫማን ክር ቀይር ብላ ጥላው ሄደች። ከዛ ጊዜ ጀምሮ ሴት አናግሮ አያውቅም። ከዚህም ቦታ ጠፍቶ አያውቅም።
ለታመነው ታምኖ ሕያው በረጋበት።
አንተ ግን የምር ፍቅረኛ የለም?
አለ።
ምን አይነት ነው?
የሆነች ቆቅማ ነገር አንገቷ በንቅሳት የተሽጎረጎረ።
እየቀለድኩ አይደለም።
እየቀለድሽ ካልሆነማ ቀሽም ጥያቄ ነው። ግን የለኝም።
ለምን አትይዝም?
ከየት ይገኙ? ሴቱ ጠቅላላ አጥር ዘላይ ሆነ። ታምኜ ብረት መዝጊያ ልሁን የሚላችሁን ወንድ መች ትወዳላችሁ?
በጠራው ሰማይ ዓይንሽን ሳይ ዓይንሽን ሳይ።
ተጫወት።
ጨዋታን ጨዋታ ያነሳዋል አይደለም የሚባለው? ተጫወት ስትሉኝ እኮ ትዝ ብሎኝ ነው። ተጫወቱ።
Girlfriend የለም?
እንኳን girlfriend boyfriend ም የለኝም ከብሬና ከወንዴ ውጭ።
ሆስፒታል የምታውቁት ሰው የለም?
ኃላፊው እኮ የብሬ ዘመድ ናቸው፣ ግን ከወንዴ ጋር ነው በጣም የሚቀራረቡት።
ከወንዴ ጋር?
አ።
ብሬ ምን ነው የጠፋው? አኩርፎ ነው?
እኔ እንጃ። ኧረ አሁን እየመጣሁ ነው ብሎኝ ነበር።
Hello።
Hello፣ ምን ነው ቆየ?
እኔ ምንም አያገባኝም። ወደ ቤቴ እየገባው ነው።
እና እኔ ብቻዬን?
ደግሞ መጥቼ ልለማመጥ እንዴ? አያገባኝም። እዛ ራስህ ተወጣው። እኔ አልመጣም።
ብሬ።
ወዬ።
ተቀይመከኝ ቀረክ እንዴ?
ኧረ እየመጣው ነው። ይኸው ደርሻለሁ። በሩ ጋር እኮ ነኝ።
ያረል እንዴ ባለፈው ሆቴን ሲያባልግ ያየሁት?
ታዲያ ምን
በለው አሳየኝ እስኪ ወንድነት።
ወንድነት ማለት የሰው እህት ማባለግ ነው እንዴ?
ይኸውልህ የእሱ እህት መጣችብኝ እንጂ እኔ አልሄድኩባትም።
ምነው እንቅልፍ እምቢ አለህ እንዴ?
ጓደኛዬን ቅማል እና ትኋን እየበላው እንዴት ይወስደኛል?
እኔ ራሱ አታየኝም እንዴ ሲገላበጥ እንቅልፍ እምቢ ብሎ።
እሺ አሁን የ5,000 ብር ዋስ ከየት ነው የሚገኘው? እውነትም እምቢ ብለዋል። ድንዙዝ አሉ ጋሽ ዘዌ።
ራሳቸው እኮ ናቸው ነገር የፈለጉት። ፖሊሶች ይህን ሳያጣሩ ያስሩታል እንዴ?
እስኪጣራም ቢሆን ማረፊያ ቤት ነው የሚያቆዩት።
ምን አቀበጠኝ? እኔ እኮ ነኝ ቆይ ያልኩት። እሱ ወደ ቤት ግቢ ጋሼ ይቀየሙኛል እያለ ነበር እኮ።
በቃ ወንድ ልጅ አይደል እንዴ? የምን ማካበድ ነው? ቀምሶ መውጣት ነው።
በቃ አትጨነቅ አጎቴ። ይልቅ ተነስ ግባና አረፍ በል።
አዎ እርስዎ ይግቡ በቃ ጋሽ።
አመሰግናለሁ።
ለምኑ?
እንዲህ በጥቃቅን ነገሮች እየተጣጣን ባለንበት ጊዜ የ5,000 ብር ዋስ መሆን ቀላል ነው እንዴ?
ሰው አይበልጥም ብለህ ነው?
ልክ ነሽ። ለታደለ ሰው ሰው ይበልጣል።
ምን ለታደለ?
ይህን አስተሳሰብ።
ልጅ ትወዳለህ? ልጅ ትወዳለህ?
የሚጠላለ እንዴ?
አይ በአሁኑ ሰዓት ቢኖረኝ ብለህ አስበህ ታውቃለህ?
ራሴን በቅጡ አስተዳድሬ በሁለት እግሬ ሳልቆም እንደገና ሌላ ነፍስ በጭራሽ አላስበውም። ዛሬ እንደውም ጋሽ ዘዌን በጣም ማስደሰት አለብኝ።
መተናል ባመቱ ኧረ እንደምን ሰነበቱ፣ ሆየ ሆየ ለጌታ ጌታ ነው ጌታ የማይረሳ።
ምን ሆነክ ነው አጎቴ?
በዓልን እንዲህ ካሳለፍኩ አመታቶች አልፈውኝ ነበር።
ኧረ ጋሽ በዚህ ቀንማ ደስታ እንጂ ሀዘን አያስፈልግም።
ደስታው እኮ ነው የሚያስተክዘኝ። ሀዘኑማ ብሎ ብሎ ወጥቶልኛል።
በዚህ በሰለጠነ ዘመን ቡሄ ምናምን፣ ኧረ ወደዛ።
አየኔ ልጅ ስልጣኔ ማለት እኮ አንድ ወደፊት አንድ ወደ ኋላ ሲሆን እኮ።
ስልጣኔማ ወደፊት ነው እንጂ የምን ወደ ኋላ ነው ጋሽ ዘዌ?
የሰው ልጅ ሕይወቱን ለማቅለል በሚፈጥረው ቴክኖሎጂ እየተጠቀምን ወደፊት ብንራመድም ትክክለኛ ሰዋዊ ቅንነቱን፣ መተሳሰቡን፣ መከባበርና መዋደዱን ግን ወደ ኋላ ሄደን ከአያት ከቅድመ አያቶቻችን ነው የምናገኘው። አያችሁ፣ ሁለቱን አጣምሮ መያዙ ነው ስልጣኔ ማለት። እናንተ የዛሬ ዘመን አዋቂዎቹ ግን አበሻ የምቀኝነቱ ብዛት ሰላምታው እንኳን ጥያቄ ነው ትላላችሁ።
ይሄ ነው እንግዲህ የእናንተ ዘመን። እስቲ አንድ ጥያቄ ልጠይቃችሁ። ነገ ጠዋት እንዴት አደራችሁ ብላችሁ ምንድን ነው መልሳችሁ?
እግዚአብሔር ይመስገን።
ሙስሊም ብትሆኑስ?
አልሐምዱሊላህ።
አያችሁ፣ አመንነውም አላመንነውም በቀን እልፍ ጊዜ አምላክ የሚመሰገንበት ሀገር ስላለችንና የስብዕናችን መገለጫ ስለሆነ ነው እንጂ ሰላምታችን ከቶ ምቀኝነት አይደለም። ያሰባችሁበት ደርሳችሁ አገር ወገናችሁን የምትጠቅሙ ጀግና ያድርጋችሁ።
አሜን።
ሀገራችንንም ይጠብቅልን።
አሜን።
ተማሪውን ከትምህርቱ፣ ገበሬውን ከምርቱ፣ ነጋዴውንም ከወረቱ አስማምቶ ደሞም ለሌላ ዓመት እንዲሁ በሰላም በጤና ያደርሰን።
አሜን።
ተጫወቱ። እኔ ወደ ቤቴ ልግባ።
ደህና ደሩ ጋሽ ሰው።
ለምንድን ነው ግን ነባ ሴቶችን ማታናገሪያቸው?
ተቀይሜያቸው።
ለምን ተቀየምሻቸው?
ለምሳሌ የሚደረደርላቸው የቃላት ጋጋታ እንጂ እውነት የሞላበት የፍቅር ኮሽታ ስለማይሰማቸው።
ታዲያ ሁሉም እኮ አንድ አይደለም።
አይ ወንዴ፣ አንዷ ሁሉም ነች እንዴ?
እንደምን አልክ ወንዶሰን?
ደህና ዋሉ እትዬ ገላ፣ እንዴት ነው? ሰላም ነው?
ያን ጉዳይ ነግሬህ ምነው ዝም አልከኝ?
አይ እኔ እኮ አልረሳውም። እዛም ከነገ ዛሬ እያሉኝ ቶሎ ሊጨርሱልኝ አልቻሉም እንጂ አልረሳውም እትዬ ገላ።
እባክህ ልጄ፣ ዝናብ ጠብ ባለ ቁጥር እያለቀስኩ ነው። ኧረ እባክህ።
ችግር የለም ችግር የለም እትዬ ገላ።
እኔ እንደሆንኩ አንድ ጊዜ የወላድ መሃን ሆኛለሁ። አንተ እንኳ ምን ነው ዝም አልከኝ?
እኔ ነገ ጧት ስራዬ ብዬ ሄጄ ሁሉን ነገር እንትን ልሎታል።
ደግሞ የማናት ቆንጆ እጮኛህ ናት እንዴ?
አይ እትዬ ገላ ጓደኛዬ ነች።
ጓደኛ ማለት ያው አይደለ። በሉ እናቴ መሽቶባችኋል፣ አላቁማችሁ።
እሺ ሰላም አምሹ።
ሰላም ያሳድረን።
ሰላም አምሹ።
ምን ፈልገው ነው?
ምን ቆርቆሯቸው ያፈሳልና ቀበሌዎች እንዲያድሱላቸው አናግርልኝ ብለው።
ልጅ የላቸው?
አሏቸው። ይሄ ባለፈው ከኛ ጋር የተደባደቡ እሱ ልጃቸው መታሰር አይሰለቸው ቀን በቀን ጸብ ላይ ነው የሚውለው።
እና እዚህ ተቀምጠን የተዋጣለት actor የመሆን ፍላጎት የምታሳካው?
አይቀርማ።
መቼ?
አንድ ቀን።
ያ አንድ ቀን እኮ ወደ አንተ አይመጣም። አንተ ነህ ወደዛ አንድ ቀን መሄድ ያለብህ። ፍቅር ውስጥ መግባት ስለማልፈልግ ይቅርብኝ።
እንዴ ቆይ ፍቅር እንግባ ተብሎ የሚገባበት እንውጣ ተብሎ የሚወጣበት የትም የሚቀለስ ድንኳን ነው እንዴ?
እንደሱ ማለት ሳይሆን።
ቢሆንስ ምን አስፈራሽ?
ለምን አልፈራም?
ቆይ ግን እናንተ ሴቶች ፍቅር ስሙ ነው ወይስ ተግባሩ የሚቀላችሁ?
በየጊዜው ካገኘው ሰው ጋር የሚዳራ ሕሊና የአዕዋፎት ዝማሬ በሰላም የሚያዳምጥ ይመስላል።
እንዳየሁሽ እኮ ነው የወደድኩሽ።
መጀመሪያም እኮ አጠያየቅክ ነው እንጂ እኔ እኮ አልከለከልኩም።
እኮ እኔማ ደደብ ነኝ አውቀዋለሁ። ግን አሁን ትሰጪኛለሽ? እግዚአብሔር ምንድን ነው? የታለች? አሁን ልትሰጠኝ አልነበር? የታለች?
ምንድን ነው የምትቀባጥረው? እባክህ ተነስ፣ ረፍዷል።
እና በዚህ ሰዓት ይቀሰቀሳል? ሌላ ቀን ቢሆን ኖሮ የኔ ተጋድመ ነበር።
እስኪ በሰላም አውለኝ በል።
ትንሽ ትንሽ ብትታገሰኝ ነበረ በሰላም ውሎ። ልትሰጠኝ ነበር እኮ ልትምልልኝ ነበር። ምን አለ እስክትምልልኝ እንኳ ብትጠብቅ ነው።
መቀነት ያሾረው ወገብሽ ላይ አጠር ያለችዋን ቀሚስ ጣል አድርገሽ አይኖችሽን በስሱ ተኩለሽ አልቦና አምባርሽን አጠልቀሽ ለምን በዚህ እንዳገቢባት ግድ የለም ማን ያውቃልሽ ልትል ትችላለች።
ወይ ወይ መተኛት።
ምን ነው ተኝተሃል እንዴ?
የክበብ ጓደኞች የሚሰሩት ፊልም አለ ብዬሻል ነበር።
አዎ።
ታዲያ ዛሬ ቀረጻ አለ ብሎኝ እኮ የተዘጋጀው ነው።
አዎ አልተገናኘንማ።
መቀነት ያሾረው ወገብሽ ላይ አጠር ያለች ቀሚስ ጣል አድርገሽ አይኖችሽን በስሱ ተኩለሽ አልቦና አምባርሽን አጥልቀሽ መሸትሸት ሲል ላገኘሽ እፈልጋለሁ።
ምን አለ?
Special surprise አለሽ።
የት? ወንበር አትወጂም አይደል?
ወንበር ምን ያደርጋል? ይህን የመሰለ በፍቅር ቅጥ የሚያደርግ ፍራሽ እያለ።
ወንድ እንግዳ ሲመጣብስ?
የጃፓኖች style ስለሚመቸኝ በዚህ መንገድ ይስተናገዳል።
ምንድን ነው?
ዝም ተብሎ ብድግ ነው የሚባለው።
ኧረ እኔ እንደዚህ አይነት ነገር አሳልፌያለሁ።
ለመጀመሪያ ጊዜ ከኔ ጋር ታሳልፊያለሽ።
እሺ እንዳይደብር።
የአንቺ እጆች እዚህ ጋር ነው የሚሆኑት።
ኧረ ያንቺስ?
የእኔ ደግሞ እዚህ ጋር።
በሰበቡ ልዳብሽኝ።
ዝም ተብሎ በሙዚቃ ማዕበል ውስጥ ስፍፍ ነው የሚባለው።
ኧረ ያራዳ ልጅ እጅሽ እየተንሸራተተ ካስቸገረሽ አንቺን አንገቴ ላይ አድርጊ። እስክስታ ላይ እንዴት ነሽ? ሳቄ እየመጣ ነው። ወጣ ብለን እንዝናና።
እስቲ እንደ ሴቶች ሁኚ።
ማለት ነው።
ከኔ ጋር አይደል የመጣሽው?
ታዲያ ከማን ጋር ነው?
እና ምንድነው እንደ ቦሳ ጥጃ እዛም እዚህ የሚያዘልልሽ?
ጓደኛ ካረል እንዴ?
ቢሆንስ ታዲያ?
ቀናሽ እንዴ? ቀንተሻል። ቀናሽ።
ለምንድን ነው የምቀናው? ሚስቴ ነሽ?
እና አግኝተሽ ነው እንዴ? በምን እድልሽ?
ቆይ ማን ነኝ ነው የምትይው?
እባክሽ ፈታ ቤት ስታኮርፊ አያምርብሽም።
አንቺ
ደህና አደርሽ?
ኧረ በእናትሽ በገዛ ቤቴ ብርድ ላይ አሳድረሽኝ ደህና አደርሽ ትያለሽ እንዴ?
ኧረ እናስክረሽ ታጫውች ወፍ የለም።
መሰለሽ እንዴ?
ማንም አላየህ ይልቁን ተጠንቀቅ፣ ቀን እንዳይጥልህ፣ ቀን እንዳይጥልህ።
ምን ሆነሃል?
ምን ሆንኩ?
ምንም።
እኔማ አሳስቄ ባልሰራልሽ ወንድ ያለ።
ይሄ ልጅማ የሆነ ነገር ሳይሆን አይቀርም።
እምቢ ሳትለው አትቀርም።
እና ብርቅ ነው እንደ እምቢ መባል? እኛ ናይ
እኛ አትበል እስቲ እኔን ተወኝ እንዴ፣ ራስን ቻል እስኪ።
እኔም ያቺን አስክሬ ጉድ ካልሰሯት።
እንዴ?
እግዚአብሔርን ጉንጭሽ መስሎኝ።
በቃ አትናደጂ።
እንዴት ነው የማልናደደው? ወረቀቱን ካልሰጠኝ እኮ አንድ አመት ነው የሚያስደግመኝ። አስበሽዋል?
ወይ ካልሆነ በሌላ mood ሞክሪዋ።
ወይ ሌላ mood፣ ምንም አይነት mood አይገባውም። የሆነ እኮ ሬሳ ነገር ነው ብታዩ። ውዬ ክፍለ ሀገር ሰው ግን።
ይወያነሸች።
እሷ ደግሞ አብዝተዋለች። ከማንም ፋራ ጋር ትሟዘዛለች እንዴ?
ፋራ ፋራ።
እኔ ደግሞ ሀቁን ነግሬ ካላፋቷት ነው አይደለም።
እኔም ሀቁን ነው የምነግራት። ልፈንዳ እንዴ?
ምኑን ነው ሀቁን የምነግራት?
የወንዴ ነው የወንዴ እላለሁ እንዴ? የወንዶቹን ነገር።
ቲኖልፍ okay። Hello ወዬ፣ ምን ነው በሰላም? ታዲያ ምን ችግር አለው? ማታ ተገናኝተን እናወራለን። እሺ ቻው።
ማናት?
ቻይኒ።
አንተ ግን በጣም ራስ ወዳድ ነሽ።
ምን ማለት ነው?
በደንብ ይገባል ምን እያልኩ እንደሆነ። ትንሽ አይደብርም? ለጓደኝነታችን እንኳን አታስብም? ህይወትን የወደድካት መስሎኝ ነበር፣ ግን ሰው አይደለም።
ምነው ቆየክ?
ምን ልታደርግ መጣክ?
ክብር ላስተምርሽ። ክብረ ቢስ።
ምን?
ከወንድ ልጅ ለምታገኛቸው ጥቅማ ጥቅሞች ስትይ እንዲህ ለምታረግሽው ገላ ነበር ክብር ስጥ ስትይኝ የነበረው።
ከተመቸኝ በገዛ ገላዬ ምን አገባህ?
ተመችቶሽ አይደለም፣ ዝም በይ። የተከለከልሽውን ወረቀት ለማግኘት ስትይ እንደሆነ ጓደኛዬ ነግሮኛል።
እና ልትደፍረኝ ነው?
ኧረ ፈሪ፣ አሁን እንኳን ክፉ ያውጣሽ። ለራስሽ ክብር ስጪ ይልልሽ ነው። ደግሞ አንድ ነገር ልንገርሻ፣ ጓደኛዬ ህይወትን ወዷታል። ይሄ ነው ክብር ማለት። እረፊው።
ኧረ የክፍለ ሀገር ልጅ።
መጀመሪያ ድሮ ከቻይና ጋር ነው።
እባክህ መጀመሪያ ድረው ከቅድስት ጋር ነው።
ከቻይና ጋር ነው።
ከቅድስት ጋር ነው።
ከቻይና ጋር ነው።
ከቅድስት ጋር ነው።
አንተ በምን አወቅህ? ከቻይና ጋር ነው።
እሺ አንተ በምን አወቅህ?
እኔማ ራሱ ነግሮኛል።
ኧረ
አንተ ሁልጊዜ ድርቅ ነህ። ምን አለ ሰው ብታምን አንዳንዴ እንኳን።
ኧረ ዝም በል በእናትህ አንተ።
እቺ ደግሞ ወንዴን ሰው አገኘው ብላ ብረት መዝጊያ ምናምን ትልላለች።
ምስኪን በላት።
አቤት።
Hello ኪዲ።
ቻይኒ።
እሺ ቻይኒ።
Hi፣ ሰላም ነው?
ህይወት ስልኳን አላነሳ ብላኝ ነው። አጠገብሽ ካለች ታገናኛለች።
አቤት አይደለሁም፣ ስራ ላይ ነኝ። ቆይቼ ልደውል።
የታለች?
ሰተት ብለህ ገብተህ የታለች ትላለህ እንዴ? አይደብርህም?
አንተ ግን ትንሽ አታፍርም?
በእናታችሁ እሷን ጥሩልኝ።
በእናታችሁ ምናምን ብለህ mood ትይዛለህ እንዴ? የት ታቀናለህ?
መተዋወቅ አብሮ መኖር መስሏችሁ ነው? ደግሞ ከዚህ በላይ እንዴት ልወቃችሁ?
አራዳ ነኝ ብለህ አስበህ ከሆነ ማንም check አያደርግህም። እሺ?
ማንም።
በጣም ታሳዘናላችሁ። እስቲ በራሳችሁ confidence ይኖራችሁና ጓደኛችሁን ተረዷት። የእውነት ህይወት በጣም አሪፍ ልጅ ናት። ተናግሮ ማሳመንን፣ ለሰው መልካም ሀሳቢነትን፣ ነፃ ሆኖ ጨዋነትን እስኪ ከሷ ተማሩ። እሺ። ደግሞ እንደናንተ በሄደችበት የምትጋደም ባለጌ አይደለችም።
ደፋር፣ ልትሳደብ ትፈልጋለህ እንዴ? ሂድ ውጣ፣ ውጣ!
ንቀት! ጭራሽ ስልክም አታነሳም።
አንድ ላይ አትኖሩም እንዴ?
እድሜ ለገንዘብ እዚህም እዛም ቁጭ አድርገህ አንዷ ስጠላ ወደ አንዷ መሄድ ነው።
አንዷ አትበቃም ብለህ ነው?
ምን ነካ? ጠቢቡ ሰለሞን 700 ሚስትና 300 ቁባት እንደነበሩት አታውቅም?
በጊዜውና በጥበቡ ነዋ።
የዚህ ዘመን ጥበብ ደግሞ ገንዘብ ነው። ለምን ሺህ አታገባም?
ገንዘቡ ቢፈቅድ ህግ ይፈቅዳል እንዴ?
ምን ህግ አለ? ነገርኩህ እኮ ገንዘብ ካለ አዲስ ህግም ሊወጣልህ ይችላል።
ልክ ነህ። 3000 ዓመት ታሪኩን በ3000 ብር የሚለውጥና የሀገር ወዳድነት ደም ያልፈጠረበት ዜጋን ስታስበው ልክ ነህ።
ያው አንተም በአቋራጭ ኪስህን ሞላ አድርግና እየመጸወትክ ይችን ከፍ የማትል ሀገር ከፍ ከፍ ማድረግ ነው።
ከፍ ማትል ሀገር።
ኧረ ወንደሰን እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ። እንዴ ያቺ ከአንተ ጋር የነበረችው ልጅ ቤቴን ሰርታልኝ ደረቀልኝ። በቃ ሁሉ ነገር ገንዘብ ሰጥታኝ ሁሉን ነገር ሰራው። አንተም ተባረክ፣ እሷም ትባረክ። እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ።
ምንድን ነው?
አሪፍ የፍቅር ፊልም ነው፣ ትወጂዋለሽ።
አቦ በእናትህ በምን እንደጣሉ ሳይታወቁ ሲቀጣቀጡ ነው ደስ የሚለኝ። Action ፊልም ስጠኝ።
ወይ አጥብቀህ ያዛት ወይ ልቀቃት።
ይኸውልህ ሴቶች እንደኛ ሀገር ኔትወርክ ናቸው። መጣ ጠፋ ስትልባቸው ነው የሚወዱት። ከኔ አትማርም?
ከአንተ ምን ይማር? ፈልጎ ማጣት።
አንተን ያናገረ ሰው የለም። ውረድ ከራሴ።
እና ታዲያ ልጁን ገደል ልከተው ነው ከኔ ተማር የምትለው?
ዝም በል።
ልጅሽ ነው?
አዎ፣ አመሰግናለሁ።
የአቶ ቢኒያም ባለቤት ነሽ?
እንዴት አወቅ?
አይ ወዳጄ ስለሆነ ነው።
ና ተዋውቀው፣ የዳዲ ጓደኛ ነው።
አይ እንደው ትፍጨረጨራለህ እንጂ ተሸንፈሃል እባክህ።
እንደዛ ነው ብለው ነው።
ታዲያ ትካዜውን ያመጣው እኮ መላመድ ነው። መላመድ ደግሞ ደስ ይላል፣ ፍቅር ነው።
አይ ጋሽ ዘዌ የሚፈቀር ሰው አለ ብለው ነው።
እንዳይመስልህ ጅሉ፣ እኔ ከሁለተኛዋ ሚስቴ ነው ፍቅር ማለት በውለታ እየተመዘነ ከሌላው የሚጠበቅ ሳይሆን እንደ መልካምነቱ እየተመረጠ ከራስ የሚቀድም መሆኑን የተማርኩት።
እንዴት?
አየህ፣ እኔ መውለድ እንደማልችል እያወቀች እስከ ለተሞቷ ድረስ ከእኔ ጋር መቆየቷ ነዋ። ታዲያ በዚህ ሁሉ መሀል ፍቅር ባይኖር ኖሮ ጥላኝ አትሄድም ነበር።
ሂዊ እንዴት ነህ?
አምሮብናል። እረፍ አንተ። ለወንዴ ነው የምነግርልህ። ኧረ ወንዴ ለስታይ ነው የምነግርልህ።
አንቺማ ገብቶልሻል።
ተይኝ እናቴ፣ ልጄን ላሳድግበት።
ልጅ እንዳለሽ ግን ነግረሽዋል?
አልነገርኩትም።
ለምን?
እኔ እንጃ።
ግን እኮ አሪፍ ልጅ ነው።
በዓል ይለፍና ጠርተን ጋብዛቸዋለን።
ደስ ይለኛል። የቢኒ ዳርዳርታ ግን አላማረኝም። መመለስ ሳይፈልግ አይቀርም
ብለሽ
ወይኔ ግን ታድለሽ። በዚህ ጋር የከረመ ፍቅር፣ በዚህ ጋር አዲስ ፍቅር አማርጠሽ ግቢ እሺ ጓደኛዬ።
ፍቅር እንግባ ተብሎ የሚገባበትና እንውጣ ተብሎ የሚወጣበት የት የሚቀለጥ ድንኳን ነው እንዴ?
ይሄንንማ ከሆነ መጽሐፍ ላይ ነው ያነበብሽው። በይ ቻው።
እባክሽ ተረጋጊ፣ መላ አይጠፋም።
እንዴት ነው የምረጋጋው? በአንድ ቀሽም ባላገር ምክንያት እኮ ህይወቴ ሊመሰቃቀል ነው።
በቃ በሳንቲም ምናምን እንገባለታለን።
ወይ ሳንቲ፣ ሰውየው ምንም የሚገባው አይነት አይደለም። ደግሞ እኮ ሳልሰራ ቢሆን እሺ፣ የቻልኩትን ያህል ሞክራለሁ። እንዲሁ ቀልቡ ስላልወደደኝ ነው። አንድ አመት እኮ ነው የሚያስደግመኝ።
ቻይኒ እሱን ተይውና እባክሽ ከሚስቴ ጋር አስታርቂኝ።
አንተ ደግሞ እንደ አዲስ ሀገር አሽባል እንዴ?
ሁሉም ለገንዘብ ሲሉ ነው የሚቀርቡኝ።
አይመስለኝም፣ ግን ሞክራለሁ።
ምነው ችግር አለ እንዴ?
እንዴ እንዴት መጣ?
ጀርመን ያለችው የእናቴ ልጅ እንኳን እንደዚህ አልናፈቀችኝ።
ማለቴ ሰው ትደውልልኝ።
ምን አባሽ ወይ ስልክ ታነሻለሽ? እዚህን ያልተቀየመሽ ነው ደግሞ የማንሽ ነው የምታጫውቺው?
ይኸውልሽ ማሚ ጠራሁት።
ማሚን ያል ልጅሽ ነው? የምን ልጅሽ ነው? የእውነት?
ምን አስደበቀሽ?
ለጋለሞታ ሴት ያለን ጥላቻ ስለነገርከኝ።
ያ የኔ ምክንያት ነው።
ለእኔ ደግሞ እውነት ነው።
አየሽ፣ አንድ ገላ መልመድ አቅቶኝ ሳይሆን ለምጄና ወድጄ ማፍቀር ስጀምር እንደዚህ አይነት ከኋላ የሚመጡ ድብቅ ማንነቶች ናቸው ፍቅር የለም ያስባል። እኛ ሙሉ ሰው
ተናዳል።
ኧረ ምን ያናድደኛል? ያን ያህል ድብቅ አልመሰልሽኝ።
አመላቸው ብርቄ ባይሆንም አንተም እኮ ጓደኞቼ እንድነካካ አልነገርከኝም።
እሱ ከአንቺ በፊት የሆነ ነዋ። ሳልለምድ ሳላውቅሽ።
ልጄም እኮ ከአንተ በፊት ነው። ነገርኩ አልነገርኩ ምን ይጠቅማል?
ድፍረቱ ደግሞ እዚህ ድረስ ይመጣል እንዴ? ትንሽ አያፍርም?
ምን ያሳፍረዋል?
ምን ያሳፍረዋል ትላለች እንዴ? እቺ ደግሞ
ይኸውልሽ እባክሽ።
ምንድን ነው እንዴ? ማን ነው እሱን ያመጣው? ይሄ ወረቀቴ እኮ ነው። ወይኔ አምላኬ! ወይኔ
አይሻልም? የአዲስ አበባ ልጅ መሆን ብቻ አይደለም እርፍና፣ ለሰው መልካም ማድረግ ነው አሪፍነት።
የሚስቴ ጓደኛ ነህ አሉ። መንገድክን ካወቅከው ና ልሸኝህ።
አመሰግናለሁ። በእግሬ እሄዳለሁ።
እንግዲያውስ ባለትዳር ስለሆነች እግርህ እንዳመጣልህ ባትራመድ ጥሩ ነው። እየመረጥክ ሂድ።
እርግጠኛ ነህ ባለቤቷ ነህ?
አይደለም አለች እንዴ? ህጋዊ ፊርማችን ቢቀደድም የልጄ እናት ነች።
አየህ፣ ማንነቷ ገብቶ በንጹህ ፍቅር ሳይሆን በቀደድከው የ80 ወረቀትና ያን በመሰለ አንበሳ ልጇ ነው ልታስራት የሞከርከው እንጂ ምንም ባለቤቷ የሆንክ አይመስለኝም።
አንተ ምን አውቀህ ነው እንደዚህ አፍን ሞልተህ የምትከፍተው? እኔ እናንተ እንታወቃለን።
Okay፣ አንተ ለጎማ መንገድ ምረጥለት፣ እኔ ደግሞ ለእግሬ ያውቅበታለሁ።
ጥጃ።
የአቶ ቢኒያም ወዳጅ ነህ?
አይደለሁም። ቆይ የዚህን ያህል የሚያፈቅራት ከሆነ ታዲያ መጀመሪያውኑ ለምን
እንዴ አልተኛም? እርቦክ ነው አምርህ በኩለ ሌሊት apple።
አዳም ጅሉ ትዝ ብሎኝ።
እኔ እንጂ ሊያርገኝ ሔዋን ያሳሳተችው።
አይ በልኳ የቃኘችው። በሰላም ነው? አሁንም እኮ ስደውልልሽ ስልክሽን አታነሽም ነበር።
ከባለቤቴ ጋር ስለ ፍቅር እያወራን ነበር።
ለመሆኑ በፍርድ ቤት አስወስኖ ነው የወሰደብሽ?
አይደለም።
ታዲያውንም እኮ መከራከር ይቻላል።
ወይ ክርክር! ስለማታውቀው ነው።
ሰውየው በምንም የሚረታ አይደለም፣ ሰይጣን ነው።
ስለማልፈልግ በይ እንጂ ሰይጣንም እኮ የበላይ አለበት።
አዎ አልፈልግም። ልጄን አጥቼ መኖር አልፈልግም።
ለምን ትቆጫለሽ?
እንዴት እንዴት ነው የምትናገረው? ቆይ አንተ ከእኔ ምንድን ነው የምትፈልገው?
የሽንፈቴን ሚስጥር ለይቼ ባላውቀውም በመውደዴ ግን አልጸጸትም።
አትሸነፍ።
ፈልጌ ነው ብለሽ ነው?
ፍቅር የለም ይል የነበረው ልብህን አበርታው።
አለ ብለሽ ነበር እኮ።
የአንጀቴን ነው ያልኩ፣ የእናትነቴን ፍቅር።
የልብሽስ? የሴትነትሽ?
ሚዛኑን ስለማይደፋ የለም።
የወደዱትን ገላ የበግ ለምድ ለብሰው ከከበቡት ተኩላዎች ጠብቀው ይንከባከቡታል እንጂ ፍቅርን ለማያቀጣጥል ተራ የስሜት ግልቢያ አይጋብዙትም። ይህን ደግሞ ከአንቺ ተምሬያለሁ።
እሺ አብሬ ልተኛ?
ግድ የለም። የንጋት ውበት የሆኑትን የአዕዋፍ ዝማሬ በሰላም እንዳዳምጥ ፍቀጅልኝ። ግቢ ግቢ እናተኝ።
የክልል የዘወትር አድማጫችን የሆነው ነብዩ ግርማ ፍቅር የለም አትበይ በሚል ርዕስ የሰራውን ግጥምና ዜማ ድምፃዊ ኃይሉ አመርጋ እንደሚከተለው አሳምሮ ተጫውቶታል። አድምጠን እንመለስ።
ፍቅር የለም አትበይ፣
አፍቅሮ አበሳውን ሲያይ የወለደው ግጥምና ዜማ
ጽናት አጥተሽ እንጂ ላንቺም ተበርክቷል። ለታመነው ታምኖ ሕያው በረጋበት በደል አይሆንም ወይ ፍቅር የለም ማለት? ፍጹም ጭፍን ሐሳብሽን ሳትፈልጊው ማጣትሽን ለምን ለዓለም ታወሪያለሽ? ያላወቅሽው አንቺ ያለሽ ፍጹም ጭፍን ሐሳብሽን ሳትፈልጊው ማጣትሽን ለምን ለዓለም ታወሪያለሽ? ያላወቅሽው አንቺ ያለሽ ፈክቶ በጠራው ሰማይ ዓይንሽን ሳይ ዓይንሽን ሳይ ታዘብኩት ሳያክ ሲፈርድ በፍቅር ላይ በፍቅር ላይ ፈክቶ በጠራው ሰማይ ዓይንሽን።
ለምንድን ነው የምቀጣው? ሚስቴ ነሽ? ቆይ ማን ነኝ ነው የምትይው?
ቀስ እያልሽ አትጠጪም እንዴ? ምን ሆነሻል?
አቅለሸለሽ።
ግቢና ትፊዋ።
ማንነት እኮ ነው ያቅለሸለሽ። የት ሄጄ ልጥፋ?
ምን እያልሽ ነው አንቺ?
ከክፋት ጋር ወደ ገሃነም መንደርደር አስጠላኝ።
አፍሽን አትክፈች። ሰው ፊት ነው ያለ ነው። ቢገባሽ ከቆሻሻ ያነሳሁሽ መልአክሽ እንጂ ሰይጣን አይደለም ወደ ገሃነም የሚወስድሽ።
እና እንጂ ገንዘብ ህሊናዋን ደፍኖ ቀንድ ያበቀለልህ ሰይጣን።
ሰው ፊት ነው ያለ ነው።
ለሰው ክብር ሲኖር አይደል እንደምትከበረው? እስከ ዛሬም የቻልኩ ለልጄ ስል ነው። ከአሁን በኋላ ግን አፍንጫን ይዤ በህግ እቀበልሃለሁ።
ሰይጣኔን እያመጣሽ ነው።
መች ተለይቶ ያውቅና መኖሪያው አይደለ?
ህይወት።
ለሰው ልጅ ክብር ይኑርሽ።
ምንድን ነው?
አመት ባሉን አሳበን ቤተሰብን ጠይቅ ብለን አዲስ አበባ ሄደን ለምን ልጅቷን አናናግራትም?
በጣም አሪፍ ሀሳብ። እልሁ ወደ በረኪና ሳይቀየርበት ቶሎ ብለን ብንሄድ ይሻላል።
እሷ እሺ ትበለን እንጂ።
እዛ እንደደረስን እግሯ ስር ድፍት እንላለን። እሺ ካላለችን አንነሳም።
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 አየህ ግን አይደል አድራሻ የመቀበል ጥሩነቱን።
አዎ ወግ።
ወይ አዲስ አበባ ወይ አራዳ ሆይ እንደሱ አዳሪ እንዳንቺ አለ ወይ? ወይ አዲስ አበባ ወይ አራዳ ሆይ እንደሱ አዳሪ እንዳንቺ አለ ወይ? አዲስ አበባ አዲስ አበባ አዲስ አበባ አዲስ አበባ።
እንዴት ነሽ ልበልሽ እንዴት ነሽ በሞቴ ላጫውትሽ በስሱ እስኪ ሳይዝልም ጉልበቴ ዜማ አዲስ አበባዊ ጨዋታው ያራዳ ቆንጆ አይቶ ያለፈ አይ ቀረበት ተጎዳ።
ግቡ። ኑ ቁጭ በል፣ አረፍ በሉ። ቁጭ በል።
በቃ ይሄ ቤት ውርስ ነው፣ ኪራይ ነው፣ ውርስ ነው፣ ኪራይ ነው።
ያዙ፣ ተጫወቱ።
ቤተሰቦቿ ውርሷት ሞተው ነው መሰለኝ።
በምን አወቅ?
አምላክ ለአዳምና ለሔዋን ምድርን እንዲገዙ በፈቀደላቸው ጊዜ ምንድን ነበር ያላቸው?
ብዙ ተባዙ።
አዎ ብዙ ተባዙ ምድሪቷንም ሙሉዋት ነው ያላቸው። አየኸው የዚህን ቃል ክብደት?
እንዴት?
ሰውን የሚያክል ታላቅ ፍጥረት ከማታየው ሕዋስ አንጾ ሕይወት እንድትቀጥል የተደረገበት ቃል ነው። ደስ የሚል ቃል። እኔ ግን በሰማሁት ቁጥር ሐዘን እንጂ ደስታ ጭሮብኝ አያውቅም። ምክንያቴን ደግሞ ታውቀዋለህ። ከልብ ከሆነ መውለዷ ፍቅርን ያጠናክረዋል እንጂ አይጎዳውም። መጪውን አዲስ ዓመት በሰላም እንለፍና እንማከራለን። ለአሁን ግን ይብቃ።
እና እዚህ ውስጥ ነው የምትኖሩት?
አንዳንዴ እዚህ ሲከራይ ደግሞ ሌላ ቦታ።
ሲከራይ ማለት?
Guest house እኮ ነው። ተከራዮች ሲመጡ እንለቃለን።
ለምንድን ነው የምትለቁት? እናንተ ስንት ነው የምትከፍሉበት?
ኧረ እኛ አንከፍልም። ይሄ እኮ ነው።
ምኑ?
ቤቱ።
ይኸዋ አንድም ቀን የምልህን ነገር አሰማኝ።
ስልኳ ስዊች ነው።
የት ሄዳ ነው?
የት ትሄዳለች? ትመጣለች።
አመሏ ነው። እዚህ ነኝ ሳትል ስልብ የምትለው ነገር አላት።
ተጫወቱ። ወይኔ ቻይንዬ፣ ጀርባዬ እንዴት ቅስፍ አድርጎ እንደያዘኝ። አብነት።
አቤት።
ማሸት ትችላለህ?
አዎ።
ሎሽን ላምጣ። እንደውም ውስጥ ይሻለናል።
መልሰው።
ምኑን?
አይ ምንም።
ፊልሙ ደስ አይልም?
በጣም።
መብራቱን አጥፋውና እንዴ
ይጥፋ።
በፀሐይ ብርሃን ደምቃ ክረምትና በጋ የትውልድ ሀገር ያላት የ13 ወግና ልማዳችን የወረስነው ካበው
እንኳን አደረሰዎት ጋሽ ዘዌ።
እንኳን አብሮ አደረሰን ልጄ።
በዓል በዓል አስመስለውት የለ እንዴ? ይቺን እኮ ለቁርስ ብዬ አሰርቻት ነው ይዤልዎት የመጣሁት።
አይ ምን አጨጋገረ ይሄን ልጅ።
ቆይ እንደውም ሳህን ላምጣና እንቃመሳት፣ ቁርስ ትሆነናለች።
እስቲ ቆይ የምንመካከረው ጉዳይ አለ። እስቲ አረፍ በል፣ ቁጭ በል።
ምን ነው ጋሽ ዘዌ ችግር አለ እንዴ?
እጄ ማታዋ ነገር ደስ አላለች።
አይ ጋሽ ዘዌ አይጨናነቁ። ሁሉም ነገር ሲቀር ይቀር የለ።
ቢሆንም ልጄ መውደድህን በደንብ ልታሳያት ይገባል።
ለሱማ መች እድሉን አግኝቼ።
ለዛ እኮ ነው በርታ የምልህ።
ኧረ ችግር የለውም ጋሽ ዘዌ። የወደዱትን ሰው ማጣት እኮ ገና ያልተጀመረም። ያው አይ ዝም ብዬ ብተወው ነው የሚሻለው።
አይ ልጄ በእሷ በኩልም ያለውን ነገር መረዳት መቻል አለብህ።
መልካም በዓል። እሺ።
ልብ ካልወሰነ እኮ አፍ መዋሸቱ አይቀርም።
ለነገሩ እኮ አይወዳትም። ዝም ብሎ በልጅና በገንዘቡ እያስፈራራት እንጂ እኮ ለእሷ ፍቅር የለውም። እርግጥ ነው እኔም ባለጌ ነኝ። ከእሷ ጋር በሆን ኖሮ መስተካከል አያቅተኝም። ከዚህ በፊት ለየትኛውም ሴት ተሰምቶኝ የማያውቀው ስሜት ነው ለእሷ የሚሰማኝ። አፍቅሬያት ነበር።
እሷም ትወዳለች።
እኔ ነኝ እንጂ የምወዳት እሷ አትወደኝም።
ትወዳለች።
አትወደኝም።
እንደማልወድህ በምን አወቅ?
የልብሽ ፍቅር ሚዛን እንደማይደፋ ነግረሽኝ ነበር።
የእናትነትን ህመም ለመረዳት የጣረ ልብ ደግሞ ሲከተሉት አይሸሽ።
በምን ልመን?
በእሷ በኩልም ያለውን መረዳት መቻል አለብህ።
ህመሜ ሽንፈቴ አይገባ።
አዲስ አበባ ድረስ ልናናግራት ሄደን ነበር፣ ግን አላገኘናትም።
አዎ ወንዴ ብትዋት ነው የሚሻለው።
አዎ ትቅርብ በቃ ለአንተ አላላትም።
በዛ ላይ ደግሞ እኮ ባለትዳር ናት፣ ባለትዳር ናት። አይገርምህም ግን የሰው ልጅ ድብቅነት?
እንዴ ስለማን ነው የምታወሩት?
እጮቹት ድሮም እኔ የምልህን ነገር አሰማኝ።
አንተ አይደለ እንዴ ትዳር ስትቀባጥር የነበረው?
እንኳን አደረሳችሁ።
እንኳን አብሮ አደረሰኝ።
እንኳን አብሮ አደረሰን።
ራስህ አይደለ እንዴ ዝም ብለህ ለምንድን ነው የምትጨቀጭቀኝ?
ብትዋት ብትዋት እነሱ ተዋደዋል አይለያዩም አልኩህ አይደል? እዚህ ስንመጣ ደግሞ እናገኛታለን አላልኩም ነበር?
ወይኔ።
ብያለሁ አላልኩም? Hello እቹ ተናግሪያት።
Hello፣ ፖሊስ? የምን ፖሊስ? ልጄ ምን ሆነ? Hello።
ምን
እንኳን አደረሰ። የአውደ ዓመት መልካም ምኞቴ እንደተጠበቀ ሆኖ በመንግስት ከፍተኛ የታክስ ማጭበርበር ወንጀል በቁጥጥር ስር ውለሃል።
ምን እያልክ ነው አንተ?
አቶ ቢኒያም፣ ሀገር የምታድገው ደሟ እየተመጠጠ ለይምሰል በሚወረወርላት ምጽዋት ሳይሆን እንዳንተ አይነቱ የጉያ ተባይ በአግባቡ ሊወገድላት ሲችል ብቻ ነው።
አንተ ውሻ!
ልጄስ ልጄስ?
መጀመሪያውን ወደ ህግ አለመምጣትሽ እንጂ በወለድሽማ ማልቀስ አይገባሽም።
ለእግር መንገድ ምረጥለት። አዎ፣ ወይ በዚህ ወይ በጸበል እንጂ እንዲሁም አይለቀኝም።
ወትሮም ንጹህ የአምላክ ጸጋ የቃል እምነት የነፍስ ዋጋ እውነተኛው የፍቅር ዓለም ከልብ እንጂ ከአንገት የለም። ወትሮም ንጹህ የአምላክ ጸጋ የቃል እምነት የነፍስ ዋጋ እውነተኛው የፍቅር ዓለም ከልብ እንጂ ከአንገት የለም። ወትሮ በጠራው ሰማይ ዓይንሽን ሳይ ዓይንሽን ሳይ ታዘብኩት ሳያቅ ሲፈርድ